አሉ። እነዚህን ነገሮች እንጠንቀቅ። ሞት ሊመክረን ይገባል። ኸይሩ ዋዒዝ፣ ትክክለኛ የሆነ ከየትኛውም ነገር በላይ መካሪ ሞት ነው። በሞት እንመከር የሚል ለእናንተም ለእኔም ለራሴም ነው የማስተላልፈው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ወንድማችንን አላህ ስብሓነሁ ወተዓላ የፊርደውስ ሙሽራ አላህ ያድርገው። የነቢያችንን ሰለላሁ ዐለይሂ ወሰለም ጉርብትና አላህ ይስጠው። እኛንም እዚህ የሰበሰበን ጌታ ወንድማችንን ብለን ነው ለሱ ዱዓ ለማድረግ፣ ወንድማችን በጣም የምንወደው አቡበክርንም ሰብር እንዲያደርግ ለማጽናናት ነው የመጣ ነውና አላህ እንዲህ እንደተሰበሰብ ነው በፊርደውስም የነቢያችንን ሰለላሁ ዐለይሂ ወሰለም ጉርብትና አላህ ይስጠን። በስራችን አይደለም በረሕመቱ ትልቅ ደረጃ አላህ ይስጠን። አዛኝ የሆነ ጌታ ነው። ፈድሉ ሰፊ የሆነ ጌታ ነው። አላህ ከፈድሉ ይስጠን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰምርበታለሁ። ዘረኛ የሆንን ሰዎች ተንኮታክተን ነው የምንወድቀው። ከእኔ ጭምር ነው የማወራው። ዘረኝነት አላህ የጠላው ነገር ነው። ስለ ዘር አላህ ተተዋወቁ ብሎ ነው ያለፈው። ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። ይገርመኛል። በሰሞኑ የሆነ መጽሐፍ እያዘጋጀው ነበር። ስለ ሰደቃ ሳይ 80 ምናምን ጊዜ አለ። ስለ ሰላም 200 ምናምን ጊዜ አለ። ስለ ብሔር ግን ሊተዓረፉ ብሎ ነው ያለፈው አላህ። ሊተዓረፉ፣ ሊተዓረፉ ኢነ አክረመኩም ዒንደላህ አትቃኩም። እኔ ጋር በጣም ትልቅ ቦታ ያለው የፈራኝ ነው ይላል። ወላሂ አልዓዚም እዛ የተቀመጠ ምንም ምንም አይችል፣ ምንም መናገር የማይችል ሰው አላህ ሊያነሳው ይችላል። በሱ ዱዓ ሊሆን ይችላል። እስልምና ለዚህ ነው። ጎሳዊ ስሜትን ገለል አድርግ። ረህማሁን አላህ ረህማ ያደርግሃል። በጀማዓ በምናምን ከሆነ እንወድቃለን። እንደዚህ ደግሞ ስንል ደግሞ ገደብ አለው። ስለ ተረሂም አትቀጥል አልተባለም። ወዋሊድን ወማ ወለድ ወሰጥ ነው እኮ ኢስላም። አንተ ገርቀህ እዛ እንዳትዋኝ ነው እኮ ያለው። ገርቀህ እዛ እንዳትዋኝ ነው እንጂ ያለው ኢስላም ወሰጥ ነው። ስለ ተረሂም ትካድማለህ፣ ትዘይራቸዋለህ፣ ታያቸዋለህ፣ ሰደቃም ትጀምራለህ፣ ምን ትላለህ። ሁክም ላይ ግን አዲል ነው የምትሆነው። ፍርድ ላይ ግን አዲል ነው የምትሆነው። ወለው አላ አንፉሲኩም ነው። ይገርማል የኢስላም ንግግር። ስለዚህ ኢንሻአላህ በየጊዜው ያው ኡስታዝ ካሚል በኹጥባም በስለ እንቅስቃሴ ስለ ሁሉ ነገር እየተቆጠበ ነው ያለው። አላህ ምን ሰማ አላህ ያድርገን። ሰሚ ከሌለ ዋጋ የለውም። ምን ሰማ አላህ ያድርገን። ሌላው ደግሞ አትሸማቀቅ። ኢስላም terrorist fundamentalist ሲሉ አትረበሽ። ቁርአን ፈትሽ። ወደ 100 ምናምን ጊዜ ስለ ሰላም ስለ አምን ነው ለቅሜ አውጥቼዋለሁኝ። አምን ነው። በሰሞኑ ታገኛላችሁ ይህን መጽሐፍ ሰላምን አሰራጩ የሚል አራት ቦታ ላይ ብቻ ነው ስለ ጦርነት። እሱም self defense ነው፣ መከላከል ነው፣ መከላከል ነው፣ የመከላከል ጉዳይ ነው እንጂ ያመጣው ሌላ ቦታ ሁሉ ሰላምን ነው። በእንስሳ ላይ ሰላም፣ በአዋፍ ላይ ሰላም፣ በህፃን ላይ ሰላም፣ በልጅ ላይ ሰላም፣ በምን ላይ ሰላም፣ ሁሉ የምታየው እንቅስቃሴ ኢስላም የሰላም ሃይማኖት ነው። ዲኑ ሰላም፣ ዲኑ ሰላም የመሆኑን ጉዳይ እኮ ስነግራችሁ አዳምጥ። ከመጀመሪያ ጀምሮ ሰንሰለቱን ይኸው። አንድ ሰው ገና ለገና ኒካ ሳያስር በፊት መጀመሪያ በሸሪዓዊ ኒካ ይሰራል፣ ሰላም ነው። ከዛ በኋላ ልክ ኒካ ስታስር ከሚስት ስተኛ ቢስሚላህ ብለህ ጀምር አለ፣ ሰላም ነው። ሲወለድ አዛን በልበት በጆሮ አለ፣ ሰላም ነው። አንተ ምንድን ነው የምትለው ያለው? ሱብሃነላህ። ከዛ በኋላ ስታሳድገው በሰላም ነው። ቤት ሲገባ በሰላም ነው። ሲወጣ በሰላም ነው። ነጭ ሽንኩርት የበላ ሰው መስጂዳችን አይምጣ አሉ። እንኳን በንግግሩ በሽታው ሰው እንዳያባር። ከዚህ በላይ አለ እንደ human right? ከዚህ በላይ አለ እንደ human right? Animal right ይለዋል፣ የእንስሳ መብት ይለዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንስሳዎችን መጥቶ ብዙዎች ነገራቸው ነበር። Children right፣ የህፃን መብት ትከሻቸው ላይ ይንከባለል ነበር። ምንድን ነው የቀረው? الإسلام هو دين السلام። እኛ መንግስት እንዲወደን ሌሎች አይደለም። ቁርአኑ ራሱ ነው ሰላም፣ ዲኑ ሰላም፣ ዲኑ ረሕማ ነው። ይሄን ነገር ለማድረግ በደንብ አድርገን ሳናስተምር ቀርተን ሚዲያው ተያዘ፣ ወሬኛ በዛ፣ አሸባሪ ተይዘ ትሸማቀቃለህ። ምን ያሸማቅቅሃል? ዲኑ ሰላም፣ ዲኑ ረሕማ፣ ዲኑ ልዑጥፍ ወልመሐባ እንደዚህ አይነት ነገሮችን የያዘ ሃይማኖት ነው። ይገርመኛል። የእስልምና ነገር አልተሰበከም፣ አልተነገረም፣ አልኖርንበትም። በመረቅ የሰራህ ጊዜ ውሃ አብዛበት፣ ጎረቤትህ በሽታው እንዳይወቀሱ ይላል ኢስላም። አዛ አታርጋቸው ጎረቤትህን ይላል ኢስላም። ኢስላም ውሃን የተበረዘን ውሃን እንዲያው አታሰራጭ ይላል ኢስላም።
ያለ አግባብ ዛፍ አትቁረጥ ይላል ኢስላም። መች ተነገረ ስለ ኢስላም? ስለ ኢስላም መች ተነገረ? ዶክተር ዛኪር ናይክ በአመት 3000 4000 ሰው ያሰልማል በአመት። እኔ ዳዕዋ አደርጋለሁ፣ በአመት 3000 ሰው ከመስጂድ አባራለሁ። ለምን? ምንድነው ልዩነቱ? ዶክተር ዛኪር ما هو الإسلام ነው የሚያደርገው። እኛ ደግሞ አከሌ ምንድን ነው፣ አከሌ ምንድን ነው፣ ምን አገባ አከሌ? ስለ ኢስላም ተናገር፣ ስለ ቁርአን ተናገር፣ ስለ ነብዩ ተናገር። ከዛ ያለፈ ያልፋል። ያንን ቅባት የተራመደ ይራመዳል። ያንን እንትን ስለ ኢስላም እንስበክ። በእኛ ዘመን ኢስላምን የሚያስለቅሰኝ እኮ የሰልማን አልፋሪሲ ነገር ነው። ሰልማን ሲያዝን እኮ ነው أبى الإسلام وليس لأب سواه إذا افتخر الناس بقيس أو تميم። እስልምና ነው እኮ ቢሻል እንዳትንቁት። ከስንት ሀገር በመጣ ሰውዬ سلمان منا፣ سلمان منا፣ ሰልማን ከኛ ነው አሉ። እንደዚህ አይነት ብሔር ብሔረሰብ የሆን ሰዎች ሰዎችን ሳናገል ልንተዋወቅበት አላህ ያደረገውን ነገር ለመነቋቆር፣ አናሳ ብሔር ለመግፋት፣ ትልቅ ብሔር ለመዳ አይደለም። ኢስላም የኢስላም ነው የማወራው። ፖለቲካ እኛ ፓርቲም አይደለንም፣ አባልም አይደለንም። ኢስላም ግን የኢስላምን ነገር በደንብ አድርገን እንደዚህ አይነት ነገሮችን አስተምረን ስንሄድ አላህ ይወደናል፣ ኢንስ ይወደናል፣ ወላሂ ኸልቅ ይወደናል። ከመላይካ ጋር ሰላም፣ ከራስ ጋር ሰላም፣ ከጅኒ ጋር ሰላም። አጥንቱን በደንብ ስጋውን ብላና ተውለት እሱ ድርሻውን ሰላም። እያንዳንዱ እንቅስቃሴ እኮ ኢስላም ስለ ሰላም ነው ያስተማረውና ሐቂቃ በጣም ከጀግና አካባቢ ነው ያው እንትን ያለው። ጀግና ሰፈር ላይ ያሉ ሁሉ እንቅስቃሴ ያላቸው እነ ዑመር ብን ኸጣብ፣ እነ ሰልማን አልፋሪሲ ከጀግና ቀበሌ ስለተመሰረቱ ያንን ይዘው ነው እስላምን ያነሱት። እነዚያ ሰዎች ጠንካራ ሆነው ጎሳዊ ስሜት ሳይሰማቸው፣ ሁሌ የምታውቁት ዳዕዋ ነው የምናገረው። ትንሽ በብርጭቆ ውሃ እሱ ይብስ፣ እሱ ይብስ፣ እሱ ይብስ ብለው ሳይጠጡት ነው ያለፉት። ያቺ ውሃ ያቺ ጉንጯን ሳይቀምሷት ነው ያለፉት። ከኢስላም ውስጥ ሲገቡ ከእናቱ ልጅ የበለጠ ይወደዋል። ኢስላም ውስጥ ሲገቡ የፈለገ ይወደዋል። ወላሂ አዚም አደራችሁን በላኢላሃ ኢለላህ አንድ ነን። በምን አንድ ነን? ተዋደን ስህተት ካለ አይብ ካለ መተህ ነግረኸው ይሄን አስተካክል ትለዋለህ እንጂ አታባረውም። በሰውነቱ ይከበራል። በሰውነቱ አክብሩት ያለው አላህ ነው። إن أكرمكم عند الله أتقاكم ከሚለው ولقد كرمنا بني آدم። አላህ በኒ አደምን ከፍ ያለ ስፍራ ያስቀመጠው አላህ አቅል ሰጠው። وحملناكم في البر والبحر ورزقناهم من الطيبات። ጥሩ ጥሩ ምግብ እንዲበላ አላህ አደረገው። Balanced diet እያለ ይህ ይስማማኛል፣ ይህ አይስማማኝም ይላል። እንደ እንስሳ ዝም ብሎ አይበላም። ይህን የሰጠው አላህ ነው። ይህን የሰጠውን አላህ ስብሓነሁ ወተዓላ ሰብስበን መሄድ አለብን ነው ምለው። ፊት ለፊቴ በአጠቃላይ የማያችሁ በኸይር ስራ፣ በመስጂድ ስራ፣ በዳዕዋ ስራ ወላሂ በሁሉ እንቅስቃሴ የምትገኙ ናችሁና አላህ ይቀበላችሁ፣ አላህ ይቀበላችሁ። ለራሳችሁ ዱዓ ስታደርግ ባይል አሚን አላችሁ። ጥሩ እኮ ነው። አላህ ይቀበላችሁ፣ አላህ ይቀበላችሁ፣ አላህ ይቀበላችሁ፣ አላህ ይቀበላችሁ። የመጨረሻ የምናገረው አንድ ሰው ዱዓው እንዲሳካለት ከፈለገ ለወንድሙ ዱዓ ያድርግ። ለወንድሙ አዳምጦ አስምሩበት። ለወንድሙ ዱዓ ያድርግ። ለምን ለወንድሙ ዱዓ ያድርግ? አንዳንድ ሰው ዱዓ ለራሱ ታደርግ አሚን ይላል። አይደለም፣ ይሄ የዱዓ ምቀኛ ነው። የዱዓ ሐሲድ ነው። የዱዓ ለምን መሰለ? ቢስሚላህ ራህማን ራሂም ወንድሜ ይመቸው በል እስኪ በለው፣ አጠገብ ያለው
ወንድሜ ይመቸው፣
በለው።
ይመቸው፣ ይመቸው፣
ይመቸው።
ይመቸው።
ማስታ አላልኩኝም፣ በትክክል ያልኩ። እንደዚህ እንደዚህ ይመቸው በሉ።
ይመቸው፣ ይመቸው፣
ይመቸው፣ ይመቸው በሉ። ይመቸው፣ ለአንተ ማን ያደርጋል?
ይመቸው።
መላኢካ። መላኢካ ወንጀል ይሰራል?
አይሰራም።
አይሰራም። እንደው እዚህ ውስጥ ያለ ሰው ሁሉ አላህ ያንበሻብሻል። እዚህ ውስጥ ያለ ሁሉ አላህ ኑር አላህ ይስጥ። እዚህ ውስጥ ያለ ሁሉ እኛ እዚህ ጋር ያለችዋ ፕሮጀክት አለን። እዚህ ጋር ያለችዋ ፕሮጀክት አለ አይደል? ከዚህ ከምኞትህ በላይ ምሰራ አላህ ያድርገን። ከምኞትህ በላይ ምሰራ አላህ ያድርገን። ቢድዓ አልሰራም ነብዩ፣ ዳዕዋ ካደረጉ በኋላ ዱዓ አድርገዋል። አንቺን አንስታ አሚን በል። አላህ ይነስርን፣ አላህ ይቀበለን፣ አላህ ይታረቀን፣ አላህ አፉ ይበለን፣ አላህ ያንበሻብሽልን። ወንድም ያግኝ። ለአንተ ማነው ዱዓ የሚያደርገው? መላኢካ። መላኢካ ወንጀል ይሰራል?
አይሰራም።
በቃ እኛ እኮ ሐሲድ ስለሆንን እኮ ነው። መስጂድ ልክ ስትገባ ቢስሚላህ ይሄ ወንድሞቼ አላህ ያንበሻብሻቸው ስትል እኮ ለአንተ መላኢካ እኮ ይላል። እዚህ የሚሰግደው ሰው ሁላ በጠቅላላ ሁሉ ረሕመት አላህ ያምጣልን።
አሚን።
ረሕመት አላህ ያምጣልን።
አሚን።
አላህ ያዝንብልን።
አሚን።
የእኛ ነገር እኮ የኛ ስለሆነ እኮ ለምን በሁሉ ይፈርሳል? ለምን ተመልከት፣ ወላሂ እንደው ግርም የሚለኝ እኮ አይሽ ነው ያለ ነው። ወላሂ እንዴት ለሁሉም ያጣል? አላህ ይነስረናል።
አሚን።
አላህ ይቀበለን።
አሚን።
አላህ ያንበሻብሰን።
አሚን።
አላህ ያስደስተን። ያላሰብከውን ኒዕማ አላህ ይስጥህ።
አሚን።
ስስታም ሰው አዳምጡሽ። ስስታም ሰው በገንዘብ ብቻ አይደለም፣ በኺል ከሆነ ቢሮ ገብቶ በስክሪፕቶም እኮ ይበክላል። አይፈርምም እኮ፣ አይፈርምም እኮ። በኪል ከሆነ በኪል ሰው በኪል ነው። የት የሚመደብ እኮ ነው። ላኢላሃ ኢለላህ። እንዲያው ስስት አላህ ያንሳልን። ስስት አላህ ያንሳልን። በብር ብቻ እንዳይመስልህ። ሰው ለሚመድበው በጀት እሱ ይጮሃል። ዋይ ዋይ ይላል። ዋይ ዋይ። ቢስሚላህ ራህማን አላህ ይልቀቅልናል። አላህ ይነስረን። አላህ ይታረቀን።
አሚን።
አላህ ይወፍቀን። የሰው ዑመር እንሰማና ብዙ ነገር ኢንሻአላህ።
إن لله ما أخذ وله ما أعطى وكل شيء بأجل مسمى فاصبروا وتحتسبوا። ወንድሞች ከቀኑ ቦታ ጀምሮ ዱዓም ዳዕዋም እያደረጉ ነው። አላህ ስብሓነሁ ወተዓላ ከሚጠቀሙ ሰዎች አላህ ያድርገን። እንግዲህ ዳዕዋው ሐዲሱ ያው የሰሃቦቹ ነው። እኔ በቂሷ ነው የጀመርኩት።